ካማላ ሃሪስ የመጀመሪያዋ ሴት የአሜሪካ ፕሬዝዳንት ሆነው ለአንድ ሰዓት ተኩል አሜሪካንን መሩ። ካማላ ሃሪስ በአሜሪካ ታሪክ ለ85 ደቂቃዎች ያህልም ቢሆን አገሪቱን በመምራት የመጀመሪያዋ ሴት ሆኑ። ምክትል ፕሬዝዳንቷ ሃሪስ የፕሬዝዳንትነት መንበሩን የጨበጡት ፕሬዝዳንት ጆ ባይደን ሕክምና ላይ ስለነበሩ ነው። ባይደን ለሕክምና የማደንዘዣ መድኃኒት መውሰዳቸውን ተከትሎ ስልጣናቸውን ለ57 ዓመቷ ምክትላቸው ሃሪስ አስተላልፈው ነበር። የባይደን ሐኪም ፕሬዝዳንቱ ደህና እንደሆኑና ወደ ስራቸው መመለስ እንደሚችሉ ተናግረዋል። ፕሬዝዳንቱ ሕክምና ላይ በነበሩበት ጊዜ ምክትሏ ሃሪስ ከዋይት ሀውስ የምስራቅ ክንፍ ካለው ቢሮአቸው ስራቸውን ሲያከናውኑ ነበር ተብሏል። ካማላ ሃሪስ ለአጭር ጊዜ በቆየው የፕሬዝደንትነት ስልጣናቸው የመጀመሪያዋ ሴት የአሜሪካ ፕሬዝዳንት ብቻ ሳይሆኑ የመጀመሪያዋ ጥቁርና ደቡብ እስያዊት ሴት ፕሬዝዳንትም ናቸው። በጊዜያዊነት የመሪነት ስልጣንን ማስተላለፍ በአሜሪካ ሕገ መንግስት የተለመደ እንደሆነ የዋይት ሀውስ ቃል አቀባይ ጄን ሳኪ ተናግረዋል። ከዚህ በፊት እንደ አውሮፓ አቆጣጠር በ2002 እና 2007 ጆርጅ ደብሊው ቡሽ ሕክምና ሲያደርጉ ስልጣናቸውን ለምክትላቸው አስተላልፈው ነበር። የጆ ባይደን ሐኪም ኬቨን ኦኮነር የ78 ዓመቱ መሪ ጤናማና ጠንካራ ናቸው፣ ኃላፊነታቸውን በአግባቡ መወጣት ይችላሉ ብሏል። ባይደን ከሆስፒታል ወደ ዋይት ሀውስ ሲመለሱ ጥሩ ስሜት ይሰማኛል ብለው መናገራቸው ተዘግቧል። ባይደን በአሜሪካ ታሪክ በዕድሜ ትልቁ መሪ ናቸው።